ዛሬን የሚመሰክረው ጠቅለል ያለ ምስክርነት ነው። ለብዙዎች ደግሞ ትምህርት የሚሆን ነገር አጠር አድርጌ እመሰክራለሁ። ሁላችንም እግዚአብሔር ረድቶን ነው ዛሬን የቆምነው። እኛ በትምህርት ሴክተር አመቱም ያልቀው ሰኔ 30 ስለሆነ ለእኔ አመቱን ያሻገረኝን ጌታ በደንብ አድርጌ ላመሰግን ስለፈለግኩ የዛሬን ቀን መርጫለሁ። ልክ እግዚአብሔር ረድቶኝ አመቱን ጨርሼ ሰኔ 30 ላይ ትምህርት ቤት ዘግቼ በትልቅ ክብር መጥቻለሁ። ክብሩን ለኢየሱስ ስጡለት።
አዎ፣ አመስግኑ፣ አመስግኑ እግዚአብሔር አመስግኑ።
ሃሌሉያ። ክብር ይገባዋል። ሃሌሉያ። ኢየሱስ ጌታ ነው። እኔ አንደኛ የሚመሰክረው እዚህ ቤት እግዚአብሔር አለ።
አሜን።
ለዚህ ጌታ ትልቅ ጭብጨባ ይሁንለት።
ይገባል ለኢየሱስ እልልታ ጭብጨባ ይገባል። እግዚአብሔር ኃያል ነው።
ሃሌሉያ። ማንም ባይመሰክር፣ ማንም ቢክድ፣ እዚህ ቤት ያለውን ክብር፣ prophet ላይ ያለውን የእግዚአብሔርን ጸጋ አንድ ቁጥር እኔ ነኝ የሚመሰክረው። ኢየሱስ ጌታ ነው።
አመስግኑ፣ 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 አመስግኑት ለኢየሱስ።
ኢየሱስ ይኸውላችሁ የእግዚአብሔር ሲናገር ለማድረግ ነው። ለምንን አይደለም የምናገረው፣ እሱ ወዶ ነው የምናገረው። ኢየሱስ እዚህ ምድር ሲመጣ ለምነነው ና ብለነው አይደለም፣ ወዶ ነው የመጣው ሊያድነን። ልክ ለኛ የሚደረገው ነገር፣ እዚህ የሚነገረው ትንቢት እግዚአብሔር ወዶ ነው የተናገረው፣ ለማድረግ ነው የተናገረው። እግዚአብሔር አይዋሽም፣ ሰው አይደለም። ሃሌሉያ። ይኸው የቆየ ነገር ካለ እግዚአብሔር በራሱ ጊዜ ስለሚያደርግ ብቻ ይናገር እንጂ የተነገረላችሁ ሰዎች ይሆናል። ሃሌሉያ።
አሜን።
ይሆናል። አሜን።
አሜን።
እኔ እዛ ቦታ ላይ ሲሄድ በጣም በከባድ ችግር በማላውቀው ሰው መንገድ እያሳየኝ እንደሄድኩ መስክሬያለሁ። እዛ ከሄድኩ በኋላ እኔ መምህር ነኝ፣ ግን በርዕሰ መምህርነት ነው የቀጠሩኝ። እዛ ከገባው በኋላ ግን በጣም አስቸጋሪ ነበር። እዚህ ጋር ያለውን አላውቅም፣ እዚህ ጋር ያለውን አላውቅም፣ አስተማሪዎችን አላውቅ፣ ተማሪ አላውቅ፣ ሁሉንም አላውቅም። ኢየሱስ ብቻ የሚያውቀኝ። ከዛ በዛ ውስጥ እያለሁ ነው እዚህ ቤት የመጣው። በድንገት ነው እዚህ ቤት የመጣሁት። እዚች አካባቢ ቁጭ ብዬ የእግዚአብሔር ሰው አገለገለኝ። ያኔ ያገለገለኝ አሁን ያለሁበትን ደረጃ ነው ያገለገለኝ። ክብር ለኢየሱስ ይሁን። ያኔ ላይ እንደዚህ አልነበርኩም። ነገር ግን እንዲህ ትሆናለህ፣ ከፍ ትላለህ፣ ትከብራለህ፣ አለቃ ትሆናለህ፣ ገዢ ትሆናለህ፣ እዛ ላይ ትከብራለህ ብሎኝ ያኔ ገና ያኔ ድሮ ነግሮኝ ዛሬ ተፈጸመ። አሜን።
አሜን። አጨብጭቡ ለጌታ ለኢየሱስ አጨብጭቡ።
ሃሌሉያ።
ሃሌሉያ።
ዛሬ እግዚአብሔር በክብር ከፍ አድርጎኝ በትምህርት ቤት ውስጥ ባለፈው እንግዲህ እዚህ ጋር ትንቢት ስነገር አይታችኋል። በጣም አስቸጋሪ ነገር ውስጥ ነው ማልፈው እና ቢሮ ስለሆነ ቢሮ የምትሰሩ ሰዎች ታውቃላችሁ። በዚህም ይነሳል፣ በዚህም ይነሳል እና አንድ ግን ተደራጅቶ የተነሱበትን እዚህ የእግዚአብሔር ሰው ነቢይ ዘሪሁን ስናገር ሰምታችኋል። ያ ሰልፍ ከባድ ሰልፍ ነበረ እና እግዚአብሔር ያንን በተነና ያ በእኔ ላይ የተደራጁ ሰዎች አሁን ወንበሩ ላይ ራሱ የሉ። ስንሰባሰብ ስብሰባ ውስጥ አይገቡም። ኃላፊ ሊሆን ብሎ ፊት ለፊት ቆሞ የተዋጋኝን እግዚአብሔር ስለኔ ተዋጋ። አንድ ቃል አልተናገርኩም፣ አንድ ደብዳቤ አልጻፍኩም። እዚህ በወጣው ቃል እዛ ተመቱ።
አሜን። እልልታ ጭብጨባ ለኢየሱስ። ሃሌሉያ።
ሃሌሉያ።
አሜን።
ይሄ በእግዚአብሔር ፊት ነው፣ አልዋሽም። እኔ በእግዚአብሔር ፊት ነው ያለሁት። ብዙ ዘመን ቆይቻለሁ። ብዙ ወደ 10 ምናምን ዓመት አገልግያለሁ። በመሪነትም በብዙ አገልግሎት ዘርፍ አገልግያለሁ። አልዋሽም በእግዚአብሔር መድረክ ላይ። እዚህ ቤት ከመጣሁ በኋላ ግን የእግዚአብሔርን እጅ ፊት ለፊት ተለማምጃለሁ። ጌታ እዚህ ቤት ተናግሮ እዚህ ቤት አድርጎልኛል። አሁን እኔ የምናገረው ነገር ምንድነው? እግዚአብሔር የተናገረውን ነገር ይፈጽማል። ተረጋግታችሁ ጠብቁ። እግዚአብሔር እስኪ የኛ ድርሻም በቃ መኖር ነው፣ ማምለክ ነው። እኛ ድሮ የነበርኩበት ጋር ሲዘምር አላቅም፣ እንዴት ትሆናለህ አልተባልኩም። በቃ ዝም ብሎ ቤተክርስቲያን ጴንጤ ስለሆንኩ ዘምራል። በጣም ነው የሚዘምረው። አሁን እንዱም አልዘልም። ያኔ ዝም ብዬ በሞኝነት ብቻዬን ነው የምዘለው። እዛ ቃለ ሕይወት ላይ አይዘለልም። ከዘለልክ ወዲያውኑ መንፈስ አለበት ይባላል። ትያዛለህ፣ ትመከራለህ፣ 6 ወር ይሰጥሃል። እሱ እንዳይሆን በሚል እውነቴን ነው፣ ይሄ በጌታ ፊት ነው። እዛ እንደዚህ እያልኩ ግን እዘላለሁ። ብዙ ጊዜ ተገስጸናል። እዚያውን ወንድሜ መሰረተ ክርስቶስ ላይ ወንድሜ ያሸብራለ አንድ church ነበር እንካዋ እና እዛ ላይ ተገስጸን 6 ወር ምናምን ወስደናል። ለምን ትዘላላችሁ መዘምራን መሃል ተብለን ሁላ ግን እየዘለልኩ ለካ እግዚአብሔር ያንን ቆጥሮ ዛሬ ከፈለልኝ። ሃሌሉያ።
ይገባል ለኢየሱስ፣ ይገባል ኢየሱስ።
ዛሬ የምትዋረደውን እግዚአብሔር ይቆጥራል።
ሃሌሉያ።
አሁን የሚታይ ነገር የለም። ነገ ትከፈላለህ። ጌታ ምስክሬ ነው፣ ትከፈላለህ። ምንም ሳታውቅ ትከፈላለህ። እግዚአብሔር ሰው አይደለም፣ ይመዘግባል። አንድ ስትዘል ይመዘግባል። የእግር እርምጃህን ይቆጥራል ነው የምለው።
ጠጉራችሁ እንኳን በእግዚአብሔር ፊት የተቆጠረ ነው ምለው። በእግዚአብሔር ፊት ያደረጋችሁት ማንኛውም ነገር ድርሻ ዋጋ አለው። ዋጋዬን ከፈለልኝ። ትላንትና ሙሉ መምህር በተሰበሰበበት፣ ሙሉ ርዕሳነ መምህራን በተሰበሰቡበት፣ እዛም መድበን ሰርቶ እዚህም መድበን ሰርቶ በጣም አስቸጋሪ በሆነ ቦታ ላይ ሰው ሀገር ላይ መጥቶ ትምህርት ቤቱን እንደዚህ አድርጎ ተብሎ እግዚአብሔር ሸለመልኝ።
አሜን ሃሌሉያ። አጨብጭቡ ለኢየሱስ።
ሽልማት ይዤ ነው አመቱን።
ይገባል ኢየሱስ።
ነቢይ ዘማች ያንተ እግዚአብሔር ትልቅ ነው፣ ይሰራል፣ ያደርጋል፣ የተናገረው ይሆናል። በአፍ ያለው እግዚአብሔር ነው። ይኸው እናንተ ሰዎች የፈለጋችሁትን ማለት ትችላላችሁ። እግዚአብሔር በአፉ እየሰራ ነው።
አሜን።
ለእኔ እየቆጠረ ወር በወር አሁን የቆየላችሁ ሰዎች ባለፈው የመሰከረች እህታችን 2014 ነው 13 የተነገረው ታገቢያለሽ ላገባ ነው ብላ ባለፈው ሶስተኛ ሳምንት ምናምን ስትመሰክር ሰምቻለሁ። ቢቆይ እግዚአብሔር ያደርጋል። ብቻ እግዚአብሔር ይናገር።
አሜን።
እግዚአብሔር ደግሞ የት ነው የሚናገረው? እዚህ ነው። በማን ነው የሚናገረው? በነቢይ ዘማች ይናገራል። በእነኛ አገልጋዮች ይናገራል። የሚነገረው ነገር ይሆናል። ሆኖልኝ በክብር ተደርጎ ማይታወቅ ነገር ተደርጎ እግዚአብሔር በታላቅ ክብር ከፍ አድርጎኝ በእነኛ እዛ ተወልዶ እዛ ባደጉ ህዝቦች መካከል ከሌላ ቦታ የመጣሁት የሚያጨበጭብልኝ የለ፣ የሚያውቀኝ የለ። ገና የቱ ነው ነው የሚባለው፣ ዮሐንስ ሲባል የቱ ነው እየተባለ እዚህ ፊት ለፊት መጥቼ በማያውቁኝ ህዝብ መካከል ያሸለመኝ የዚህ ቤት ጌታ ነው።
አሜን። አጨብጭቡ ለጌታ፣ አጨብጭቡ ለጌታ፣ አጨብጭቡ።
ክብር
ኢየሱስ ይገባል። ክብር ክብር ይገባል፣ ይገባል፣ ይገባል ኢየሱስ።
ሃሌሉያ።
አሜን።
እግዚአብሔር ለዘላለም ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ተናግሯቸዋል፣ ያደርጋል። እዚህ ቤት እግዚአብሔር ይከብራል። ደግሞ የነገ ክብር ይበልጣል። ስለዚህ እኔ የምለምናችሁ ምንድን ነው? በድካምም ኑ፣ እግዚአብሔር ቤት በድካምም ቢሆን ኑ፣ ዝም ብላችሁ ኑ። እንዲሁ እያለ ቡና ልጠጡም ወታችሁ ነው። እኔ አሁን እዚህ አካባቢ ቢሆን ሳምንት ሙሉ ነበር እዚህ የምኖረው። ጌታ ምስክሬ ነው። ከቢፍቱ ስለሚመጣ በብዙ ችግር ነው የሚመጣውና ግን ሲመጣ በጣም ደስ እያለኝ ነው፣ happy እያደረኩ እዚህ ሲመጣ ግን እዚህ ከገባው በኋላ ሰው ከሚደሰተው በላይ joy፣ ይሄ ከባድ የውስጥ ደስታ ነው የሚሰጠኝ። ክብር ለጌታ ይሁን። እዚህ ቤት ያለው ጌታ ብዙ ነገር ይሰራል። እኔን ያሸልመኝ እናንተን ያሸልማል። እርግጠኛም የሆነው ቀጣይ ሳምንታት ውስጥ ደግሞ ሌላ ምስክርነት ይዤ እመጣለሁ። እግዚአብሔር አክብሮኛል። እዚህ ቤት ተናግሮ እናንተ እያላችሁ ተናግሮ እናንተ እያላችሁ አክብሮኛል። እናንተ እያላችሁ ፈጽሞልኛል። ይሄ ጌታ እዚህ ቤት አሁንም ያው ነው፣ ለእናንተም ያደርጋል። ነቢይ ያንተ አገልግሎት ይሰፋል። እግዚአብሔር ትልቅ ነገር እዚህ ቤት ይሰራል። ታላላቆች በጣም አሁን የሚከራከሩ መሪዎች፣ ትልልቅ ነን የሚሉ አቃቅን የሚያወጡ አዋቂዎች፣ ጸሐፍት በጌታ በኢየሱስም ይመጣሉ።
አሜን።
እዚህ ይመጣሉ፣ ይሰማሉ፣ የዚህን መንፈስ ኃይል ይካፈላሉ።
አሜን። አሜን። አሜን።
በቃ አሁን ይሄ በእውቀት ምናምን አሁን እኔ ድሮ በጣም ምርጥ አስተማሪ ነኝ church ውስጥ እውቀት ማለት ነው። ይሄ አጋንንት ስጮ አጋንንት አንድ ጊዜ ጸልየን አጋንንት አመት church አመጥቶ ያ በጣም ነው እኛ በቃል እውቀት አለን፣ ግን መንፈስ ቅዱስን ስለማንለማመድ በር ሰብሮ ወጣ። በር ትልቅ በር አሰርቼ የቸርቹን በር ጌታ ያውቃል ሰብሮ ሌላ ክሳራ ቤት ውስጥ ቆልፈን እኮ ነው እንዴት አድርገን ይውጣ። ሃሌሉያ።
አሜን።
ቀላል system የሰጠን ጌታ ይባረክ።
አሜን።
እኔ ሄዳለሁ፣ እኔ ከሄድኩ በኋላ መንፈሴን እሰጣችኋለሁ ያለው ጌታ ያንን መንፈስ እዚህ ቤት ያኖረ አጋንንት ላይ ያጀገነን ጌታ ስሙ ለዘላለም ከፍ
ይበል። ሃሌሉያ። ኢየሱስ
ሃሌሉያ።
ኢየሱስ።
ኢየሱስ ለዘላለም ጌታ ነው።
አሜን።
ችግር አያሸንፈን፣ ሰይጣን አያሸንፈን፣ ጅኒ አያሸንፈን፣ ሰው አያሸንፈን፣ አደረጃጀት አያሸንፈን፣ ዘር አያሸንፈን። በቃ አሸናፊ ነን። ይሄ ቤት አሸናፊ ነው። ገና እንሰፋለን፣ ገና እንበዛለን። እኔ ብቻ እድሉን ላግኝ እንጂ አደባባይ ያለው ፕሮግራም ላይ መሰክራለሁ። ጌታ እዚህ ቤት አለ። ያ መንፈስ ቅዱስ እዚህ ቤት አለ። ሃሌሉያ። ክብር፣ ብዙ ጭብጨባ፣ እልልታ
ይገባል፣ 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 ይገባል ኢየሱስ።
ጌታ ዘመንህን ይባርክ። በጣም ወድሃለሁ። አገልግሎትን ወዳለሁ። ቤተሰቦችን እግዚአብሔር ይባርክ።
አሜን።
ዘመን ይባረክ።
አሜን።
እኔ የኔ ሽልማት ያንተ ሽልማት ይሁን።
አሜን።
በኢየሱስም ክበር።
አሜን።
ጌታ ይባርካችሁ።
አሜን።
ጭንቀት የለም የለም በመድኃኔዓለም የለም ሐዘን የለም ጭንቀት የለም የለም።